أعوذ بالله من الشيطان الرجيم.
إن عدة الشهور عند الله 12 شهرا في كتاب الله يوم خلق السماوات والأرض منها أربعة حرم ذلك الدين القيم فلا تظلموا فيهن أنفسكم وقاتلوا المشركين كافة كما يقاتلونكم كافة واعلموا أن الله مع المتقين.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله، الحمد لله الواحد القهار، والصلاة والسلام على النبي المختار وعلى آله وصحبه الطيبين الأطهار، وبعد. فالحمد لله القائل: وربك يخلق ما يشاء ويختار. إن شاء الله በረጀብ ወር ዙሪያ አንዳንድ ነጥቦችን ማስታወስ ፈልጌ ነው። አላሁ ዐዘ ወጀል የፈለገውን ይፈጥራል፣ የፈለገውን ይመርጣል። ከመረጣቸው ወይም ከሚመርጣቸው ነገሮች መካከል የፈለገውን ቀናትና ወራቶችን ይመርጣል፣ ያበላልጣል ጀለ ፊ ዑላ። እና አላህ ስብሓነሁ ወተዓላ ከወራቶች ሁሉ አራት ምርጥ ወራቶችን መርጧል። የተከበሩ ወራቶች አድርጎ መገዳደል በነዛ ወራት ላይ ወይም በነዛ ወራት ውስጥ የተከለከለ አድርጓል። يقول الله عز وجل: إن عدة الشهور عند الله 12 شهرا في كتاب الله يوم خلق السماوات والأرض منها أربعة حرم ذلك الدين القيم فلا تظلموا فيهن أنفسكم. الله ዘንድ የወራት ቆጠራ ይላል 12 ወር ነው። አላህ እሱ ዘንድ ያሰፈረው መጽሐፍ ላይ ያለው ማለት ነው። ሰማያትና ምድርን ከፈጠረበት ዕለት ጀምሮ አቆጣጠሩ የዓመት አቆጣጠር 12 ወር ነው። ከነዛ አራቶቹ የተከበሩ ናቸው። ይህ የተስተካከለው ሃይማኖት መመሪያ ነው። በእነዚህ ወራቶች ውስጥ ራሳችሁን አትበድሉ ይላል አላሁ ዐዘ ወጀል። መለኪያውም የወራቶቹ መለኪያ በጨረቃ ነው የተደረገው። የጨረቃ እንቅስቃሴ ግምት ውስጥ በማድረግ ነው የሚሰላው እንጂ በፀሐይ አይደለም። በቁርአን ላይ የወራቶቹ ወይም እነዚህ የተከበሩ ወራቶች ጉዳይ በዝርዝር አልተጠቀሰም። አራት እንደሆኑ ብቻ ነው የተቀመጠው። ነገር ግን ነቢያችን ሰለላሁ ዐለይሂ ወአሊሂ ወሰለም ቡኻሪና ሙስሊም በዘገቡት ሐዲስ ላይ አቢ በክር ረዲየላሁ ዐንሁ ባስተላለፈው ሐዲስ ላይ ሐጀተል ወዳዕ ንግግር ሲያደርጉ ያስቀመጡትን ዝርዝር ነገር ይጠቅሳል። ምን አሉ? إن الزمان قد استدار كهيئته يوم خلق السماوات والأرض። አላህ ሰማያትና ምድርን ከፈጠረ ዕለት ጀምሮ ባለው ሂደትና ሁኔታ ዓመቱ ሙሉን ዙሩን ሞልቷል አሉ። 12 شهرا السنة 12 شهرا ዓመት 12 ወር ነው አሉ። منها أربعة حرم አራቱ የተከበሩ ወራቶች የሚባሉ ናቸው። ثلاث متواليات ሶስቶቹ ተከታታይ ናቸው። ዙልቅዕዳ ወዙልሒጃና ሙሐረም አሉ። ወረጀቡ ሙደር አራተኛው የተነጠለ ነው። በመሃሉ ወራቶች ይገባሉ። የረጀብ ሙደር በመባል የሚታወቀው ከጁማዳ አልአኺራና ከሻዕባን መሃል የሚገኘው ወር ነው ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ረጀብ የሙደር የተባለበት ምክንያት ለምንድን ነው? ሌሎቹ የአረብ ክፍሎች እንደፈለገ ሲያዛቡ ቀናቶችን ወራቶችን ወደ ኋላና ወደፊት ሲያደርጉ ሙደሮች አያደርጉም ነበር፣ ወይም በተለየ መልኩ ያከብሩ ስለነበር ነው ተብሏል። ረጀብ ይህ ከሆነ ልክ እንደ ሌሎቹ የተከበሩ ወራቶች መሃል አንዱ ነው ማለት ነው። አላህ ያ አዩሃ አለዚነ አመኑ ላ ቱሒሉ ሸዓኢረ አላህ ወላ ሸህረ አልሐራም፣ የተከበሩ ወራቶችን እንደ ሐላል አድርጋችሁ ሰዎችን በቀላሉ ልትገሉ ወይም ግድያ ልትፈጽሙበት የማይገባ ነው ብሎ ያስቀመጠበት ሁኔታ አለ አላህ Subhanahu Wa Ta'ala። ወላ ተዝሊሙ ፊህና አንፉሰኩም፣ በእነዚህ ወራቶች ውስጥም ራሳችሁን አትበድሉ ነው ያለው አላሁ Subhanahu Wa Ta'ala። ኢብኑ ጀሪር አጠበሪ من ይላል فينبغي مراعاة حرمة هذه الأشهر فلا تظلموا فيهن أنفسكم የሚሆነው በተመለከተ ኢብኑ ጀሪር አጠበሪ عليه رحمة الله ምንድን ነው የሚሉት? እነዚህ አራቱ ወራቶች ውስጥ ራሳችሁን አትበድሉ፣ ከሌላው በተለየ መልኩ ወንጀል በመስራት ራሳችሁን ልትበድሉ አይገባም ማለት ነው።
ስለዚህ የዚህ ወር ክብር ሊጠበቅ ይገባል። ሐራም እንዳይሰራበት ነው ዋናው ነገር ማለት ነው። ሁሉም ወራቶች ላይ ሐራምነቱ እንዳለ ነው። በተለይ ግን አደገኝነቱ በእነዚህ ወራቶች ይብሳልና ጥንቃቄ ማድረግ እንዳለብን ያሳያል። ሌላው ከረጀብ ጋር የተያያዙ የሚደረጉ ተግባራቶች አሉ። ከዛ መሃል ጾም ነው። ጾምን በተመለከተ ረጀብን ብቻ የሚመለከት ከረጀብ ጋር ብቻ የተያያዘ ምንም አይነት ጾም የለም። እንኳን ሊጾም አብዱላህ ብን ዑመር ወይም ዑመር ብን ኸጣብ ረዲየላሁ ዐንሁ ሰዎች ረጀብን ነጥለው እንዳይጾሙ ይከለክልና ከጃሂልዮች ጋር እንዳይመሳሰሉ ያወግዛቸው እንደነበረ ተዘግቧል። خرشة بن الحر من ይላል قال رأيت عمر يضرب أكف المترجبين أي الصائمين في رجب حتى يضعوها في الطعام። ረጀብን የጾሙ ሰዎችን እጃቸውን እየመታ ብሉ ተመገቡ እያለ ያስገድዳቸው እንደነበረ ተዘግቧል። ويقول كلوا فإنما هو شهر كانت تعظمه الجاهلية፣ ጃሂልዮች ያከብሩት የነበረ ወር ነውና ብሉ ተመገቡ፣ እናንተም በመጾም ልዩ አክብሮት ልትሰጡት አይገባም። ኢብኑ አልቀይም ረሒመሁላህ ምን ይላሉ? ወለም የሱም ሰለላሁ ዐለይሂ ወሰለም الثلاثة الأشهر سردا፣ ረሱል ሰለላሁ ዐለይሂ ወሰለም ሶስት ወራቶችን በተከታታይ ጾመው አያውቁም። ረጀብን፣ ሻዕባንና ረመዳንን ማለት ነው። ሻዕባን ላይ ብዙ ጊዜ እንደሚጾሙ ተነግሯል፣ በትክክለኛ ሐዲስም አለ። ነገር ግን ረጀብ በተመለከተ መጾማቸው የሚያመለክት ምንም ነገር የለም። እና ረጀብን በተመለከተ ራሱን የቻለ ጾም፣ ራሱን የቻለ ዒባዳ፣ ራሱን የቻለ ስግደት የለበትም። አልሓፊዝ ኢብኑ ሐጀር ተብይን العجب بما ورد في فضل رجب በሚባለው ሪሳላ ወይም ክታባቸው ላይ ምን ይላሉ? لم يرد في فضل شهر رجب ولا في صيامه ولا في صيام شيء منه معين ولا في قيام ليلة مخصوصة فيه حديث صحيح يصلح للحجة، وقد سبقني إلى الجزم بذلك الإمام أبو إسماعيل الهروي الحافظ، وكذلك رويناه عن غيره. ابن حجر العسقلاني رحمه الله የብሉግ አልመራም የፈትሕ الባሪ ባለቤት ማለት ነው። ምን ይላሉ? በረጀብን የረጀብን ምርጥነት የሚያመለክት ወይም ከጾም ጋር እዛ ጊዜ መጾምን የሚያመለክት ምንም አይነት ሐዲስ የለም። ወይም ምሽቱን 27ኛውን ቀን ወይም 15ኛውን ምሽት ወይም 27ኛውን ምሽት ለየት ባለ ጾምና ለየት ባለ ቅያም ከሌላው ዕለት በተለየ መልኩ የሚደረግ ዒባዳ ምንም የመጣ ነገር የለም። ለማስረጃነት ብቁ የሚሆን አንድ ትክክለኛ ሐዲስ እንኳን አይገኝም ይላል። ወደዚህ ሐሳብ ይህን ውሳኔ እኔ ብቻ አይደለሁም ይላሉ። ከኔ በፊት እስማኤል አልሐራዊና ሌሎችም እንደዚሁ በዚህ አቋም ላይ እንዳሉ ተቀምጧል ይላሉ። በረጀብ ወር የሚደረግ ዑምራን በተመለከተ ኢብኑ ባዝ ረሒመሁላህ ተጠይቀው የሰጡት መልስ አለ። ነቢያችን ሰለላሁ ዐለይሂ ወሰለም በረጀብ ወር ዑምራ እንዳላደረጉ የታወቀ ነው ዑለማዎች ዘንድ ይላል። እና ያደረጉት ዑምራ እንዳለ ሲታይ ዙልቂዕዳ ወር ላይ ነው፣ ከዙልሒጃ በፊት ያለው ወር ላይ ማለት ነው። አብዱላህ ብን ዑመር ረሱል ሰለላሁ ዐለይሂ ወሰለም ረጀብ ውስጥ ዑምራ እንዳደረጉ ተናግሯል። እናታችን ዓኢሻ ተሳስቷል፣ ረስቷል፣ ሁሉንም አብሮ ተሳትፏል፣ ረጀብ ላይ ግን አድርገው አያውቁም አለች። እና في القاعدة الأصولية ይላሉ ኢብኑ ባዝ رحمه الله أن المثبت مقدم على النافي። አንድ ሰው አለ ካለ ሌላው የለም ካለ ያለው አለ ያለው ያኒ ቅድሚያ ይሰጠዋል። ምናልባት ዓኢሻና ሌሎቹ ይህን ሳይሐፍዙ ቀርተው ሊሆን ይችላል ይላሉ ኢብኑ ባዝ። في الصحيحين ነው የተዘገበው ኢብኑ ዑመር ነቢያችን ሰለላሁ ዐለይሂ ወሰለም ረጀብ ላይ ዑምራ አድርገዋል ብለው። አልሓፊዝ ኢብኑ ረጀብ አለጣኢፍ በሚባለው ኪታቡ ላይ ዑመር፣ አብዱላህ ብን ዑመር፣ ዓኢሻ ረዲየላሁ ዐንሁምና እንዲሁም ኢብኑ ሲሪን በረጀብ ላይ ረጀብ ወር ውስጥ ዑምራ ያደርጉ እንደነበረ ተነግሯል ይላል። ምናልባት ለየት ያለ ደረጃ አለው ተብሎ ሳይታሰብ ዝም ብሎ ሊደረግ ይችላል። የዑምራ ረጀብ ተብሎ አፍወን የረጀብ ዑምራ ተብሎ ግን የሚደረግ ዑምራ ኻስ ነገር የለውም። ሌሎችም እንደዚህ 27ኛው ቀን ነው ነቢያችን ሰለላሁ ዐለይሂ ወሰለም ወደ ሚዕራጅ የሄዱትና በ27ኛው ቀን መጾም አለብን ወይም ደግሞ የተለያዩ ቢድዓዎችን መስራት ይጠበቅብናል አይባልም። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም ኢስራና ሚዕራጅ በዚህ ቀን መውጣታቸው የተረጋገጠ ነገር የለም በታሪክ ረገድ ማለት ነው። ሆኖ ቢገኝ ራሱ የተለየ ምንሰራውና የሚፈጸም ነገር የለም። ምክንያቱም ከነቢዩ ሰለላሁ ዐለይሂ ወሰለም የተገኘ ነገር የለምና እኛ ፈንታችን ድርሻችን ሸሪዓውን መከተል እንጂ በራሳችን ፍላጎት መጓዝና መሄድ ስላልሆነ ነው ይህ ሁሉ የሚባለው። እና የነቢዩ ሰለላሁ ዐለይሂ ወሰለምን ፈለግ ተከታዮች አላህ ያድርገን፣ ከቢድዓ ርቀን በሱና ላይ የምንጸና ያድርገን። ስለዚህ ረጀብን በተመለከተ ለየት ያለ ጾም፣ ለየት ያለ ዑምራ፣ ለየት ያለ ሰላት፣ ለየት ያለ ዘካ ወይም ሰደቃ የለም። ይህን ለማስረዳትና ለማስገንዘብ ነው። አላህ ስብሓነሁ ወተዓላ በሰማነው የምንጠቀም ያድርገን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። ሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።